ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁን ጀምሯል። እንግዲህ እንደተለመደው እንግዶችን እየጋበዝን የተለያዩ ሀሳቦችን የምናንሸራሽርበት ፕሮግራማችን እንደተለመደው ዛሬም እንግዳለን። እንግዳችን ፕሮፌሰር ብርሃኑ ነጋ ናቸው። ያው በርካቶቻችሁ እንደምታውቁት ፕሮፌሰር ብርሃኑ ነጋ ከንጉሱ ዘመን ጀምሮ ማለት ነው በዚች ሀገር የፖለቲካ እንቅስቃሴ ውስጥ ከፍተኛ ሚና ነበራቸው። ለማስታወስ ያህል በንጉሱ ዘመን በነበረው የተማሪዎች ንቅናቄ፣ ከዛ ባሻገር በደርግ ዘመን በኢህአፓ ውስጥ የነበራቸው እንቅስቃሴ ተጠቃሽ እንደነበር እናስታውሳለን። በዘመነ ኢህአዴግም በተመሳሳይ መልኩ ማለት ነው ቀስተ ደመና የፖለቲካ ድርጅትን ከማቋቋም፣ ከዛም ባሻገር ደግሞ በ1997ቱ ምርጫ ቅንጅት ለአንድነትና ለዲሞክራሲ ፓርቲ ውስጥ እስከ አመራርነት ደረጃ ሲሰሩ የነበሩ ሰው ናቸው። እንግዲህ ምርጫውን ተከትሎ በተፈጠሩ ችግሮች በርካታ የፖለቲካ ታሳሪዎች በነበሩበት ወቅት እሳቸውም አንዱ ታሳሪ ነበሩ። ከእስር ከተፈቱ በኋላ ደግሞ አርበኞች ግንቦት 7 የተባለ ድርጅት አቋቁሞ ምናልባትም ከመንግስት ሲደርስባቸው የነበረውን ማሳደድ ሸሽተው ወደ ውጭ ሀገር የነበሩበት ሁኔታ እንደነበር እናስታውሳለን። ከፖለቲካ እንቅስቃሴያቸው ባሻገር ፕሮፌሰር ብርሃኑ ነጋ በአዲስ አበባ ዩኒቨርሲቲና እንዲሁም በአሜሪካን ሀገር በሚገኝ ዩኒቨርሲቲ በማስተማርና በተለያዩ ስራዎች ሲሰሩ እንደነበር እናስታውሳለን። እንግዲህ ዛሬ እንግዳችን አድርገን ወደዚህ ስንጋብዛቸው ፕሮፌሰር ብርሃኑ ነጋ በፖለቲካ እንቅስቃሴያቸው ወቅት ያጋጠማቸውን ነገሮች፣ በተለይ ደግሞ አሁን ሀገሪቱ ባለችበት የፖለቲካ እንቅስቃሴ ውስጥ ያላቸው ምልከታ ምንድን ነው በሚል በስፋት እያወራን በጋራ ቆይታ የምናደርግ ነው የሚሆነው። እናንተም ከኛ ጋር ሆናችሁ ዝግጅታችን እንድትከታተሉ በአክብሮት ጋብዘናል። ታምራት ዲንሳ ነኝ። ፕሮፌሰር፣ ጥሪያችንን አክብረው ከኛ ጋር ለመቆየት ፈቃደኛ ሆነው ስላገኙን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
መልካም ፕሮፌሰር፣ እንግዲህ ከዚህ ከኋለኛው ጉዳያችን እንጀምር፣ ወደ ኋላ እንድንመለስ ነው። ሰሞንኛ የተከሰቱ ጉዳዮች ነበሩ። በተለይ አርበኞች ግንቦት 7 ደጋፊዎቹ ለማግኘት ባህር ዳር ከተማ ሄዶ ነበር ሰሞኑን እና በባህር ዳር ከተማ ደግሞ ተቃውሞ ገጥሟችሁ ነበር። በነበረው የተቃውሞ ሂደት ፕሮፌሰር ብርሃኑ ነጋ አማራን አይወክሉም የሚል አንድ ድምፅ ይሰማ ነበር። የእርሶ ትግል ለአማራው ነበር ወይ የሚል ጥያቄ ይነሳል።
ፕሮፌሰር ብርሃኑ ነጋ አማራን አይወክልም የሚሉ ሰዎች ትክክል ናቸው። እኔ ማንም አንድን ዘውግ አልወክልም። እኔ ኢትዮጵያውያንን ሁሉ የማየው እንደ አንድ በእኩልነት የሚታዩ ዜጎች ነው። ለዚህ ብሔር፣ ለዚህ ዘውግ ወይም ለዛ ዘውግ የምለው የተለየ ነገር የለም። በአመለካከት ደረጃ ለረጅም ጊዜ ያስኩት እንደውም በአጠቃላይ የዘውግ ፖለቲካ አንድን ሀገር የሚጎዳ፣ ዴሞክራሲያዊ ስርዓትን ጠብቆ መሄድ የማይችል፣ ስለዚህም እያንዳንዱ ብሔረሰብ ወይም ዘውግ የኔ የተለየ ነው ብሎ የሚያስበውን ባህሉን፣ ቋንቋውን፣ ከዛም ባሻገር ይብን አካባቢውን የማስተዳደር መብቱ ሙሉ ለሙሉ ሊጠበቅለት የሚገባ ሆኖ ፖለቲካ የሚባለው ግን የጋራ ህይወታችን፣ ፖለቲካ አንድን ዘውግ ብቻ የሚመለከት አይደለም። አንድን ሃይማኖት ብቻ የሚመለከት አይደለም። ፖለቲካ ማለት ሁሉንም በአንድ አገር ውስጥ፣ አንድ አገር ማለት አንድ የፖለቲካ ማህበረሰብ ማለት ነው። በዛ የፖለቲካ ማህበረሰብ ውስጥ የሚኖሩ ሰዎችን ሁሉ በእኩልነት የሚያስተዳድር የጋራ የሆነ ሁሉንም ህይወታችንን የሚመለከት ክፍል ነው። በዚህ የጋራ ህይወታችንን በእኩልነት ሁሉንም የሚመለከት ጉዳይ ዘውግ ለይቶ ወይም ሃይማኖት ለይቶ በፖለቲካ ማደራጀት ይሄንን ሁሉ የተለያየ፣ በተለይ እንደኛ አይነት የተለያየ ዘውግ፣ የተለያየ ባህል፣ ሃይማኖት ባለበት ሀገር በዛ ዙሪያ በፖለቲካ መሰባሰብ ማህበረሰቡን እንደ አንድ የፖለቲካ ማህበረሰብ እንዳይዘልቅ፣ እንዳይረጋጋ የሚያደርግ፣ ሲያልፍም ወደ ግጭቶች የሚወስድ መሆኑን ጠንቅቄ እረዳለሁ። ይሄን በመርህ ብቻ ሳይሆን በተግባር በሌሎች ሀገሮች ተመክሮ ብቻ ሳይሆን በሀገራችን ተመክሮ በደንብ ያየነው ስለሆነ ፖለቲካችን በምንም አይነት በዘውግ መቃኘት የለበትም የሚል ጠንካራ እምነት አለኝ። ይህንን እምነቴን የምደብቀው፣ የምሸሽገው እንትን የምለው አይደለም። ስለዚህ የተቃውሞ ምክንያት ባህር ዳርን በሚመለከት የተቃውሞ ምክንያት ፕሮፌሰር ብርሃኑ የሚለውን ወይም ፕሮፌሰር ብርሃኑ አማራን አይወክልም የሚለውን እንትን ሳይሆን፣ in fact በአብዛኛው በዕለቱ ለስብሰባ የመጣው አብዛኛው የባህር ዳር ሕዝብ እንደዚህ አይነት ከዘውግ የወጣ ፖለቲካን አመለካከት እንዳይሰማ ለመከልከል በአብዛኛው በራሱ በዛ ማህበረሰብ ላይ የተቃጣ የብልግና ስራ ነው ብዬ ነው የማስበው። ይሄ ደግሞ በዛ ማህበረሰብ ላይ የተቃጣ ብቻ ሳይሆን በአጠቃላይ ወደ ዴሞክራሲያዊ ስርዓት እንሄዳለን ብለን የምናስብ ከሆነ ይሄንን በአገር ደረጃ እንዲመጣ የምንፈልገውና ብዙዎች የታገሉለትና የሞቱለትን የፖለቲካ ስርዓት እንዳይመጣ ሆን ብሎ ለማወክ የተደረገ ሙከራ ነው። ስለዚህ ይህንን የማየው በእኔ ላይ ወይም በእኛ ድርጅት ላይ የተቃጣ ጥቃት አድርጌ አይደለም የማየው። ይህንን የማየው በአማራ ህብረተሰብ ላይ፣ በኢትዮጵያውያን ላይ፣ ለዴሞክራሲያዊ ስርዓት በሚደረግ ትግል ላይ የተቃጣ የብልግና ስራ ነው። ይሄ ደግሞ የሆነው በአገር ደረጃ ሁሉም የፖለቲካ ድርጅቶች በዛ አካባቢ እንንቀሳቀሳለን የሚሉ እንደ አብን፣ እንደ አዴፓን ጨምሮ ኢህአዴግ በአጠቃላይ እና ሁሉም የኢትዮጵያ ፖለቲካ ፓርቲዎች በቅርብ የተፈራረሙበት መሰረታዊ የሆነ እንትን የሚጥስ ጉዳይ ነው። ስለዚህ በምንም አይነት ይህንን ነገር ማየት ያለብን በአርበኞች ግንቦት 7 ላይ እንደተቃጣ የማወክ ስራ ሳይሆን በዴሞክራሲያዊ ስርዓት ምስረታችን ላይ የተቃጣ፣ ከዛም በላይ ደግሞ አጥብበን በዛ አካባቢ ካየነው የአማራ ማህበረሰብ or የባህር ዳር አካባቢ ማህበረሰብ የተለያዩ አመለካከቶችን ሰምቶ የራሱን ውሳኔ ለመስጠት እንዳይችል እንቅፋት የተደረገበት ነው። ይህንን ነገር ማየት ያለብህ በአጠቃላይ በአማራነት መሆን የለበትም። ከ3 ሳምንት በፊት ደብረ ማርቆስ ላይ ሰፊ ስብሰባ አድርገናል። እሁድ ባህር ዳር ልንሄድ ቅዳሜ ዕለት እንጅባራ ላይ ትልቅ የህዝብ ስብሰባ አድርገናል። ምንም እንዲህ አይነት ችግር አልነበረም። So የሚታይበትን context ግልጽ እናድርገው ብዬ ነው።
ምናልባት አርበኞች ግንቦት 7 እዛ አካባቢ መሄዱስ ወቅታዊ ነው፣ ትክክለኛ ጊዜ ነው ብለው ያስባሉ?
አዎ፣ እኛ እኮ የያዝነው የምርጫ ቅስቀሳ አይደለም። እኛ ከመጣን ጀምሮ በአብዛኛው የምናደርገው አንደኛ ማህበረሰቡን ማደራጀት ነው። የፖለቲካ ፓርቲ ማለት ማህበረሰቡን በአንድ አይነት አመለካከት የማደራጀት ስራ ነው። So የምናደርገው የማደራጀት ስራ ነው። አንዳንድ አካባቢዎች ከመጣን ጀምሮ ስላላገኘናቸው እባካችሁ ኑና አወያዩን አነጋግሩን ስለሚሉ እንሄዳለን እንጂ እኛ የምርጫ ቅስቀሳ አይደለም። እና በሄድንበት ቦታ ሁሉ፣ ብዙ ቦታዎች ሄደናል። በሄድንበት ቦታዎች ሁሉ የምንሰብከው አንድ አይነት ነገር ነው። አንደኛ ዴሞክራሲያዊ ስርዓት ለምን እጅግ ለማህበረሰባችን አብሮነት እንደ አገር ለመቀጠል አስፈላጊ መሆኑን፣ ዴሞክራሲያዊ ስርዓት ለመፍጠር ደግሞ ሰላም እጅግ ወሳኝ መሆኑን፣ therefore ማናቸውም የምናደርጋቸው እንቅስቃሴዎች ሰላማዊ መሆን እንዳለባቸው፣ በማንም ላይ ምንም አይነት በአመለካከት ልዩነት ይሁን በምን ምንም አይነት የማወክ ስራ መደረግ እንደሌለበት፣ ይሄንን ስርዓት መፍጠር የጋራ ግባችን እንደሆነ፣ በአንድ ጊዜ አንድ ምርጫ ተደርጎ የሚቆም ሳይሆን በዘላቂነት እንደ ሀገር እንዲፈጠር ለምንፈልገው ነገር ምን ያህል ወሳኝ እንደሆነ ነው የምናስተምረው። In fact በአካባቢ ግጭቶች በሚኖሩ ጊዜ እነኚህ ግጭቶች ውስጥ አትግቡ፣ እነኚህ ጥያቄዎች ቀስ ተብሎ ህዝብ የመረጠው እናንተ ራሳችሁ የመረጣችሁት አስተዳደር በሚኖርበት ጊዜ then ቁጭ ብሎ በውይይት መፍታት ይቻላል እነኚህን ነገሮች። አሁን ዴሞክራሲያዊ ስርዓቱን የሚያውኩ ግጭቶች ውስጥ አትግቡ እያልን ነው የምንመክረው። So የምንሄደው እኛ እንደ ድርጅት ሁለት መሰረታዊ ስራዎች አሉን ብለን ነው የምናስበው። አንደኛው በአጠቃላይ አገሪቱ እንድትረጋጋና በዚህ በተረጋጋ ሁኔታ ወደ እውነተኛ ዴሞክራሲያዊ ስርዓት እንድንሻገር ይሄንን ከሚፈልጉ ኃይሎች ጋር ሁሉ አብሮ መስራት ነው። በዚህ ምክንያት ነው ለውጡን ያመጣውን ኃይል የምንደግፈው። በዚህ ምክንያት ነው ለውጡን ያመጣውን ኃይል በምንችለው መንገድ የምንረዳው። Because የመጀመሪያ ስራችን መሆን ያለበት ይሄ ሰላማዊ የሆነ ዴሞክራሲያዊ ስርዓት እንዲፈጠር የሚያስፈልገው ምቹ የሰላም ሁኔታ እንዲፈጠር ማድረግ ነው። በዛ ላይ ሁላችንም አንድ ላይ ነን። ምንም አንዱ የፖለቲካ ድርጅት ከሌላው ጋር በዚህ የሚለይበት ምንም ምንም ምክንያት የለም። የምንፈልገው እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር ከሆነ ምንፈልገው የተረጋጋ ማህበረሰብ እንዲኖረን ከሆነ፣ ምንፈልገው ከግጭት የወጣ የዕለት ተቀን ኑሮውን ህብረተሰቡ እንዲኖር፣ ነፃነቱን ጠብቆ ግዴታውን ተወጥቶ እንዲኖር ከሆነ then ይሄ ፕሮጀክት፣ ይሄ የመጀመሪያው ፕሮጀክት የሁላችንም ስራ ነው። የአንድ ድርጅት ወይም የአንድ አካል ስራ አይደለም። የነ አብይና ለማ ቡድን ወይም የነ ብርሃኑ ቡድን ስራ አይደለም። ይሄ የሁላችንም ስራ ነው። ይሄንን ነገር ማድረግ so ይሄ ነው አንደኛው ስራችን። ሁለተኛው ስራችን ማደራጀት ነው ህዝቡን። ዴሞክራሲያዊ ስርዓት በፖለቲካ ፓርቲዎች እንትን የሚደረግ ከሆነ በአንድ አመለካከት ላይ ያሉ ኃይሎች ተሰባስበው ድርጅት ማቆማቸው ነው ዴሞክራሲያዊ ስርዓትን መሬት እንዲረግጥ የሚያደርገው። በዛ ምክንያት በየቦታው እየሄድን እናደራጃለን።
ምናልባት አሁን ይሄን የሚሉኝን ነገር ለመተግበር በሁለት እግራችሁ መሬት መቆም ያለባችሁ ይመስለኛል መጀመሪያ። ምክንያቱም ከአርበኞች ግንቦት ሰባት ጋር ተያይዞ የሚነሳው ነገር ምንድን ነው? አርበኞች ግንባር የሚባለው ተነጥሎ ወጥቷል፣ ከግንቦት ሰባት ተለያይቷል። ምናልባትም አርበኞች ግንባር የሚባለው ድርጅት አንድ ወቅት መግለጫ ሰጥቶ ነበር ከግንቦት ሰባት መለያየቱን። ሁለተኛ በግንቦት ሰባት ውስጥ ያሉ አመራሮች በራሳቸው ለምሳሌ እርስዎ ከዶክተር አብይ አህመድ መንግስት ጋር ለውጡ እንዳለ፣ ለውጡ ተስፋ እንዳለው፣ መቀጠል እንዳለበት ይገልጻሉ። የእርስዎ ምክትል ደግሞ አቶ አንዳርጋቸው ጽጌ በሌላ ሚዲያ ላይ የሚያነሷቸው ሀሳቦች ለውጡ እንደውም መቀልበሱን፣ ምህዳሩ መጥበቡን የሚገልጹ ሀሳቦችን ያነሳሉ። እነዚህ በራሳቸው አንደኛ እንደ አመራር በአንድ አቋም ውስጥ አይደላችሁም ያላችሁት፣ ሁለተኛ እንደ ድርጅትም አርበኞች የሚባለው ከእናንተ ተነጥሎ ባለበት ሁኔታ ቅሬታም የፈጠረው ያ መሆኑ ነው ብሎ የሚያነሱ ሰዎች አሉና እንዴት ይታረቃል?
No፣ ምንም ከነኚህ ጋር የተፈጠረውን ሁኔታ ከነኚህ ጋር ማያያዝ ትክክለኛውን እውነት ላለመረዳት መሸሽ ነው። በመጀመሪያ አርበኞች ግንባር የሚባል ድርጅት እንደ አዲስ አሁን ተቋቁሞ ካልሆነ በቀር አርበኞች ግንባርና ግንቦት ሰባት ሲዋሃዱ ያ ድርጅት ፈርሷል፣ የለም። ከዛ ውስጥ የወጡ የተወሰኑ ሰዎች መልሰን አርበኞች ግንባር መልክ እንደራጃለን ካሉ ያ መብታቸው ነው። ምንም የሚከለክላቸው የለም። So አንድ ድርጅት
ፈርሷል ማለት
ሁለቱም ድርጅቶች ግንቦት ሰባትም እኮ ፈርሷል። ግንቦት ሰባት የሚባል ድርጅት የለም። አርበኞች ግንባር የሚባል ድርጅት የለም።
ምንድን ነው ያለው አሁን?
አርበኞች ግንባርና ግንቦት ሰባት ሲዋሃዱ አርበኞች ግንቦት ሰባት የሚል አንድ ድርጅት ፈጠሩ። ያ ድርጅት ነው ያለው። በጉባኤ የተቋቋመው ያንን አፍርሶ የተቋቋመ ድርጅት ነው። So ግንቦት ሰባት የሚባል ድርጅት የለም።
ስለዚህ እነሱም እኮ ልክ እንደ መዋሃዱ ሁሉ ተነጥለን ወጥተናል ነው በመግለጫቸው ያሳወቁ።
No፣ አንደኛ የተዋሃደ ነገር ግንባር እኮ አይደለም ይሄ የተፈጠረው። ይሄ እኮ ተዋህዶ አንድ ድርጅት ሆኗል። Okay, now ከዚህ አንድ ድርጅት ውስጥ ግለሰቦች ወጥተው የራሳቸውን ድርጅት እናቋቁማለን ምናምን ሊሉ ይችላሉ። Including እኛ በፊት አርበኞች ግንባር የነበርን እንሰባሰብ ብለው እኛ አንድ ቀን በዚህ ጉዳይ ላይ ስንናገር ሰምተህ አታውቅም። ከመሰላቸው ይሄዱ። At the end of the day ያ ፖለቲካ እኮ ተቀይሯል። አሁን ፖለቲካው ህዝብ አደራጅተህ ምርጫ ውድድር ውስጥ ለመግባት ነው አይደለም? አደራጅተው ምርጫ ውድድር ውስጥ ይግቡ። ማንም የሚከለክላቸው ነገር የለም። So ከኛ ጋር ምንም የሚያገናኛቸው ነገር የለም። እንደ ድርጅት የፈለጉትን ነገር ድርጅት ነን ብለው ካሉ፣ ከተመዘገቡና እንትን ካሉ በመሰላቸው መሄድ ይችላሉ።
ምናልባት ኋላ ታሪካችሁ
ምንም ከኋላ ታሪካችን ምንም ነገር የለም። ጉባኤ
አሁን ከኤርትራ ነው የመጣችሁ አይደል ፕሮፌሰር? ከኤርትራ ስትመጡ የታጠቀ ኃይል ነበራችሁ አይደል? የታጠቀው ኃይል ትጥቅ ፈቶ ነው ወደ ሀገር ቤት የመጣው።
አዎ፣ ሙሉ ለሙሉ ሙሉ ለሙሉ
ትጥቅ ፈቷል። ትጥቅ ፈቶ አስረክቧል። እሺ፣ ያ እነዛ ታጋዮች የት ነው ያሉት? በምን አይነት ሁኔታ ላይ ነው ያሉት?
የተወሰኑት ካምፕ ነው ያሉት፣ የተወሰኑት በየዘመዶቻቸው ጋር ነው ያሉት። የመንግስት ይሄንን እንትን በምናደርግ ጊዜ የገባው እነሱን rehabilitate ማድረግና ወደ civilian ህይወት እንዲመለሱ የማድረግ ኃላፊነት መንግስት ወስዷል። ያንን ስራ እንዲሰራ በየጊዜው እየወተወትን ነው።
የመንግስት ኃላፊነትም ቢሆን እናንተ ደግሞ የመከታተል
የኛ ስራ ልነግርህ እኮ of course እንከታተላለን። እነኚህ ጓዶቻችን ናቸው። ተመልሰው ሰላማዊ ኑሯቸውን እንዲኖሩ እንፈልጋለን። In fact ተከታትለን በብዙ ግፊት፣ መከታተል ብቻ አይደለም፣ እኛ ከውጭ መንግስታት ጋር በዚህ ጉዳይ ላይ ተነጋግረናል። የገንዘብ እርዳታ እንዲገኝ ከውጭ መንግስታት ጋር ካደረጉት ኃይሎች መካከል ምናልባት በዋናነት የምንጠቀሰው እኛንን። ይሄ ገንዘብ በጀርመን መንግስት ከተገኘ በኋላ implementation ኑ ጊዜ ወስዷል በመንግስት በኩል። አሁን እሱን ጨርሰን ተግባራዊ ለማድረግ እንቅስቃሴ ጀምረናል ብሏል። በአደጋ መከላከልና ዝግጁነት በኩል በቅርብ ስራውን ይጀምራል ብለን እናስባለን። ባለፈው እሁድ እኮ ባህር ዳር ሲሄድ አንዱ ያደረግኩት እነሱን ሄዶ መጎብኘትና ከእነሱ ጋር መወያየት ነበር በዚህ ጉዳይ ላይ። እዛ በውጭ ያሉት በየቤተሰቦቻቸው ያሉት በመንግስት ቃል የተገባላቸው ከመጀመሪያው ወር ተኩል በኋላ ሙሉ ለሙሉ እስከሚቋቋሙ ድረስ እርዳታ ይደረግላቸዋል የሚል ነበር። እሱም አልተደረገም። አንዱ ከመንግስት ጋር እንትን ውስጥ ያስገባን እሱ ነው። So እነሱ በአጠቃላይ የመንግስት ኃላፊነት ናቸው። አሁን እነሱን መልሶ ማቋቋም የድርጅት ሳይሆን የመንግስት ኃላፊነት ነው። የኛ ስራ ልነግርህ እኮ ነው። የኛ ስራ ይሄንን ተከታትሎ እንዲያስፈጽም መንግስት ላይ ግፊት ማድረግ ነው። ይሄንን ደግሞ አድርገዋል አላደረጉም የሚለውን ከማንም ውጪ ሄደህ መንግስትን ጠይቅ። ምን ያህል በየቀኑ እንደምንከታተለውና በየቀኑ ስራችን አንዱ ስራችን ይሄ እንደሆነ። ሁለተኛ ግን ያቀረብከው ጥያቄ አለ። በድርጅታችሁ ውስጥ የአመለካከት ልዩነት አለ ያልከው፣ ይሄ አሁን አንዳርጋቸው interview ሰጥቷል። በዛ interview ላይ የፖለቲካ ምህዳሩ ተዘግቷል ይላል። በአንድ በኩል ደግሞ ከነ አብይ ጋር ከነ ዶክተር አብይ ጋር የመስራት interest አላችሁ አንተ እኔን particularly፣ ያ ግን በድርጅት ውስጥ የተለያየ አመለካከት ያለ ያስመስላል ያልከው ተስፋ አለኝ እንደ ጋዜጠኛ እንደዚህ አይነት ነገሮችን በደንብ ጠለቅ አድርገህ እንደምታይ፣ ዝም ብለህ ፌስቡክ ላይ የሚጮሁ ነገሮችን ይዘህ እንደማትሄድ። እና አንዳርጋቸው በዛ ጉዳይ ላይ ያለው እኛም በተደጋጋሚ የምንለው ነገር ነው። በአሁን ባለው የኢትዮጵያ ሁኔታ ዴሞክራሲያዊ ስርዓትን ከስር ከመሰረቱ በጠንካራ መሰረት ላይ ለማቆም አንድ በጣም አስቸጋሪ የሆነ ነገር አለ። ይኸውም ክልሎች የተፈጠሩት በዘር ነው። በዘር ላይ ተመስርተው ነው። እነኚህ ክልሎች በዘር ላይ ተመስርተው መፈጠራቸው ሳይሆን የራሳቸው ጦር አላቸው። ልዩ ኃይል፣ ሚሊሻ ምናምን በሚል ያደራጁት በመቶ ሺዎች የሚቆጠር ኃይል አላቸው። የራሳቸው ሚዲያ አላቸው። በራሳቸው ለአንድ ዘር ወይም ለአንድ እንትን ነው ዘውግ ነው የሚሰሩት ተብሎ የተቋቋሙ እንደነኚህ አይነት ነገሮች ባሉበትና የዘር ፖለቲካ እያደር ስር በሰደደበት ሁኔታ በእነኚህ ክልሎች እውነተኛ ዴሞክራሲያዊ ስርዓት ማድረግ እንዴት ነው የሚቻለው? ክልሎች በፌዴራል ደረጃ የወጡ ህጎችንና ደንቦችን ጉልበት አለንና አናከብርም ቢሉ at the end of the day ምርጫ የሚደረገው እኮ በቀበሌ ነው፣ በወረዳ ነው። እነኛ ወረዳዎች ደግሞ በክልሎች ውስጥ ነው ያሉት። So እነኚህ የኔ ዘር የሆነ ካልሆነ በቀር እዚህ አካባቢ መግባት አይችልም or ማስተማር አይችልም ወይንም ቢሮ መክፈት አይችልም ብለው በጉልበት መንቀሳቀስ የሚችሉ ከሆነ then በምን ላይ ነው እውነተኛ ዴሞክራሲያዊ ምርጫ ሊካሄድ የሚችለው? ይሄ በሆነበት ሁኔታ እኛም በየቦታው እየሄድን ያጋጠሙን ብዙ ነገሮች አሉ። አንዳርጋቸው የሚያውቀው እኔም የማውቀው በአንድ area ብቻ አይደለም፣ በሁሉም ክልሎች ነው። በደቡብ ክልል በየጊዜው ስብሰባ ልናደርግ ስንሄድ እንቅፋት የወረዳ እንትኖች አስተዳዳሪዎች ወይ የዞን አስተዳዳሪዎች።
ምህዳር ጠቧል ያስብላል ፕሮፌሰር።
Of course ምህዳር ጠቧል እኮ የሚያስብለው ከዚህ በፊት አንድ ጉልበተኛ መንግስት በነበረ ጊዜ፣ የወያኔ አይነት ጉልበተኛ መንግስት በነበረ ጊዜና ያ መንግስት ማዕከላዊ እንትኑን ይዞ የፈለገውን በሚያደርግበት ጊዜ እነኚህ ክልሎች relative የሆነ at least የፌዴራሉን እንትን ተከትለው የሚሄዱበት አግባብ ነበራቸው። አሁን በተወሰነ ደረጃ የፌዴራል መንግስቱ የተዳከመበት ሁኔታ፣ የክልል መንግስቶች ያንን ጦር ይዘው በያሉበት የተቀመጡበትና በጣም ብዙ የሆኑ በዚህ ስርዓቱ ሲጠቀሙ የነበሩ ይሄ ዴሞክራሲያዊ ስርዓት መምጣቱ በእኛ በራሳችን ህይወት ላይ በዕለት ተቀን ኑሯችን ላይ አደጋ ያመጣብናል ብለው የሚያስቡ የየክልሉ የየወረዳው አስተዳዳሪዎች ባሉበት ያሉበት ሁኔታ ነው። እነኚህ
ስለዚህ ብሔርተኝነቱ እያየለ መጥቷል ነው።
No, ብሔርተኝነቱ እያየለ መምጣቱ አይደለም። ብሔርተኝነቱ እያየለ መምጣት ሳይሆን የመንግስትን ስልጣን በክልል ደረጃ ተግባራዊ የሚያደርጉት አካሎች፣ ብሔርተኝነት እኮ አይሎ ቢመጣና የማህበረሰቡ አብዛኛው ፍላጎት ቢሆን ማንም ብሔረተኛ ነኝ የሚል ድርጅት እኔ ክልል አትምጡ ሊል አይችልም። ምን ያስፈራዋል? ሌላ ሀሳብ ቢመጣ ምን ያስፈራዋል? ኦሮሚያ ሄጄ እኔ ስለ ኢትዮጵያዊነት ብሰብክ የኦሮሞ ብሔረተኝነት ጠንካራ ከሆነ ለምንድን ነው የሚፈራው? መስማት መቻል አለበት አይደለም እንዴ? So ህብረተሰቡን እንዳይሰማ የሚከለክለው እኮ በየክልሉ ያለው ይሄ የሚፈራው ይሄ በቃ ዴሞክራሲ ከመጣ ስልጣኔን ላጣ ነው፣ ስልጣኔን ካጣሁ መሬት መሸጥ ላቆም ነው፣ ህዝብ መዝረፍ ላቆም ነው ብሎ የሚያስበው ኃይል እኮ ነው ይሄንን ችግር የሚያመጣው እንጂ ህብረተሰቡ ውስጥ ያለው ነገር ምንድን ነው የሚለውን ነገር ለማየት የሚፈልግ፣ ከልቡ የሚፈልግ ይሄ በነፃነት ነው። እነኚህ ሀሳቦች በነፃነት ነው መንሸራሸር ያለባቸው።
እኛ ጅማ ህብረተሰቡ ጋር፣ in fact ህብረተሰቡ ጋር አይደለም፣ አባሎቻችን ጋር ለመወያየት ስንሄድ ጅማ ያለ የጸጥታ አካል or የዛ አስተዳዳሪ አካል ጎረምሶች ከየሰፈሩ ጠርቶ ስብሰባ ማድረግ አትችሉም ብሎ የሚከለክል ከሆነ የህብረተሰቡ ስሜት ይሄ ነው ልትል በምንም አይነት አትችልም። የህብረተሰቡን ስሜትማ የምንለካው በምርጫ ጊዜ ነው፣ አይደለም እንዴ? በነፃነት ማንንም ሳይፈራ መምረጥ በሚችልበት ጊዜ ነው የህብረተሰቡን ስሜት መለካት የምንችለው። ይሄንን የህብረተሰብ የውስጥ ስሜት የሚፈሩ ሰዎች ናቸው እንዲህ አይነት እንቅፋት የሚፈጥሩ።
ከዛ በተቃራኒው ግን እንመልከተው ፕሮፌሰር፣ ከዛ በተቃራኒው አሁን ምን ይላሉ አንዳንድ ወገኖች፣ የአንድነት ኃይሎች አሁን ጊዜው እየመሸባቸው ነው። በሀገር አቀፍ በእኛ ሀገር ተጨባጭ ሁኔታ ብቻ ሳይሆን በዓለም አቀፍ ተጨባጭ ሁኔታ ለምሳሌ የፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣት፣ የነ ኢማኑኤል ማክሮን ወደ ስልጣን መምጣት፣ አንገላ መርክል መሸነፍና በዚህ በጥምር መንግስት የመመስረት አዝማሚያ፣ በሌሎችም አውሮፓ ሀገሮች እያንዣበቡ የመጡ እነዚህ የብሔርተኝነት ስሜቶች አሁን የዓለማችን የፖለቲካ ጽንፍ ወደዚህኛው ጫፍ እያመጡት ነው ብሎ የሚገልጹ ወገኖች አሉና የአንድነት ኃይሎች አሁን ጊዜው እየመሸባቸው ይመስላል፣ ይልቁኑ ወደ ወጡበት ብሔር ቢመለሱ የተሻለ ውጤት ያገኙበታል ብሎ የሚያነሱ ወገኖች አሉ።
እሱ ከሆነ ማዜን ምን አስፈራቸው? አንተ የምትለው እውነት ከሆነ እኮ እነኚህ በብሔርተኛነት የተደራጁ ኃይሎች ምን ያስፈራቸዋል? እኔ ቢሾፍቱ ሄጄ ህዝብ ሰበስብ አንድ የኦሮሞ ብሔርተኛ ነኝ የሚለው ለምን ነው የሚፈራው? እኔ አዳማ ላይ ህብረተሰብ ሰብስቤ ማናገር ከሆነ ለምን ይፈራል? በብሔርተኝነት እያየለ ከመጣ፣ ህብረተሰቡ በብሔርተኝነት ከሆነ መሄድ የሚፈልገው፣ አሰላ ላይ ስብሰባ ልናደርግ ስንል ለምንድን ነው የወረዳው እንትን እንቅፋት የሚሆነው? ህዝቡ ይተሆነ የለ እንዴ? ካልፈለገን እኮ ህዝቡ ይተሆነ። አይ ዴሞክራሲያዊ ነኝ ብለህ በአንድ በኩል ዴሞክራሲያዊ ነኝ ስትል እኮ በመጀመሪያ የምትለው የህዝቡን ስሜት የህዝቡን ፍላጎት እቀበላለሁ አይደለም? ህዝቡ የሚለውን እቀበላለሁ። ህዝቡ የግድ እኔን ይውደደኝ አይደለም። ይሄማ ድርቅና ነው የሚሆነው። ይሄ ፖለቲካ አይደለም። የግድ እኔን መውደድ አለበት የሚል ኃይል then በራሱ የማይተማመን ነው። በራሱ ብቻ ሳይሆን በህብረተሰቡ የማይተማመን ነው። በማስፈራራት፣ በ intimidation፣ በምን ፖለቲካ አካሄዳለሁ የሚል እኮ ሁሌም በራሱ እምነት በራሱ ሐሳብ ለህብረተሰቡ በሚሰጠው እንትን የማይተማመን ነው። ከተማመንማ ምን ያስፈራዋል? ፊት ለፊት ተወያይቶ ተከራክሮ ህብረተሰቡ የፈለገውን ይምረጥ፣ የመረጠውን ይቀበል። ያ ነው ዴሞክራሲ ማለት። So ይሄ ጨለመባቸው። አንደኛ ይሄ አመለካከት በዓለም ላይ እየታዩ ያሉ ይሄ የቀኝ ክንፍ፣ በነገራችን ላይ የብሔረተኛነት አይደል፣ ቀኝ ክንፍ አክራሪነት ነው በዓለም ላይ እንትን ያደረገው። ይሄ ደግሞ ጸረ ኢሚግሬሽን የሆነ የአንተና የኔ አይነት ሰዎች ለምን ሀገራችን ይመጣሉ ብሎ የሚያስቡ እንትኖች፣ በተለይ በሀገራቸው ውስጥ ያሉ የኢኮኖሚ ሁኔታዎች ይሄ ከስር ጀምሮ ታች ያለውን ማህበረሰብ ከፍ እያረገ ሲመጣ የቆየውን ባለፉት 30 40 ዓመት በመጀመሪያ የተሄደውን ከ1980ዎች በኋላ የተቀለበሰው በተወሰነ ደረጃ በዚህ በ neoliberalism ምክንያት የህብረተሰቡ ኑሮ እየተዳከመ ሲሄድ የመጣ anger ነው። ይሄ የአገሩን የኢኮኖሚ ችግር በሌሎች ላይ ለመለጠፍ የሚደረግ ሙከራ ነው። ይሄ right wing ኦች በተወሰነ ደረጃ የተሳካላቸው ግን ለረጅም ጊዜ እንዳልሆነ ምንም ጥርጥር የለኝም። እንትን አንድ የኔና ያንተማ አይነት ሰው፣ የኔና ያንተ አይነት አገሩ በአምባገነንነት ሲወጠር ወይም በኢኮኖሚ ድህነት እንትን ሲል የተሻለ ኑሮ እፈልጋለሁ ብሎ የሚሄድ ሰው እንደነኛ አይነት ነገሮች እንዴት አድርጎ እንደ ጥሩ ነገር እንደሚያየውም አይታይም። ያ እኮ ጸረ immigrant የሆነ፣ ሌላ የውጭ ሀገር ሰው በምንም አካባቢ ላይ መኖር የለበትም ብሎ የሚያስብ፣ ከህብረተሰብ ውስጥ ግን በጣም አነስተኛ የሆነ የህብረተሰብ ክፍል now። So ያ አይደለም። ይኸው በደንብ እንነጋገር ከተባለ የበላይነት ያለው ብሔረተኛነት ነው፣ የዘር ብሔረተኛነት ነው አይደለም። መለኪያዎች እኮ አሉ። አንደኛውና ብቸኛው መለኪያ በህብረተሰብ ውስጥ ተቀባይነት አለው የለውም የሚለውን በነፃነት ህብረተሰቡ የሚመርጠውን መቀበል፣ በነፃነት ህብረተሰቡ የሚፈልገውን ደግሞ ለመቀበል በነፃነት ህብረተሰቡ የተለያዩ አመለካከቶችን መስማት መቻል አለበት። So እኔ ጋር መግባት አትችልም ካልክ automatically በሐሳብ ተሸንፈሃል። ያንን ሐሳብ ትፈራለህ ማለት ነው። ያንን ሐሳብ ከፈራህ ደግሞ ስለ ዴሞክራሲ አታወራ። So አንደኛው ይሄ ነው መለኪያው። ሁለተኛው መለኪያ ይሄ በአንድ ዘር ብቻ ተሰባስቤ እኖራለሁ የሚለው አመለካከት ሰላም ይሰጥሃል ወይ? የተረጋጋ ማህበረሰብ ይሰጥሃል ወይ? የተሻለ ህይወት እንድትኖር ያደርግሃል ወይ ነው መለኪያው አይደለም።
ስትገቡ አቀባበል ተደርጎላችሁ ነበር። የእናንተን አቀባበል ተከትሎ ደግሞ በተመሳሳይ አብራችሁ ለነበራችሁ ለኦነግም እንዲሁ አቀባበል ተደርጎለት ነበር። ያንን አቀባበል ተከትሎ በአዲስ አበባ እና አዲስ አበባ ዙሪያ አካባቢ ግጭቶች ተፈጥሮ ነበር ከኦሮሞ ወጣቶች ጋር እና በግጭቱ ውስጥ ደግሞ የአርበኞች ግንቦት ሰባት እጅ ነበረበት። የሰው ሕይወት ጠፍቷል፣ ንብረት ወድመዋል። በዛ ሂደት የአርበኞች ግንቦት ሰባት ደጋፊዎች ሚና ነበራቸው በሚል ሀሳቦች እዚህም እዛም ይንሸራሸራሉ። አርበኞች ግንቦት ሰባት የነበረውን የግጭት ሁኔታ የገመገመበት መንገድ ምን ነበር?
I mean ሚዲያ የምትከታተል ከሆነ እኮ ይሄ ግጭት ተነሳ የተባለ ቀን ከፌዴራል ፖሊስ ጋር በጋራ ሆነን ህብረተሰቡን ለማረጋጋትና እንዲህ አይነት ግጭት በምንም አይነት ተቀባይነት እንደሌለው በግልጽ አስቀምጠናል። ያኔውኑ ነው የምልህ። እኛ ከሰላማዊ ፖለቲካ ያወጣን ሰላማዊ ፖለቲካን የማይፈልግ ዴሞክራሲያዊ ስርዓትን የማይፈልግ መንግስት ስለነበረ ነው። አሁን ያለው በዶክተር አብይ የሚመራው የለም ይሄ ነገር ለሀገር አላዋጣም፣ ለሁላችንም እኩል የሚሆን ዴሞክራሲያዊ ስርዓት እንዲመጣ እንፈልጋለን ሲል እኛ ቅንጣት ታክል አላቅማማንም። Because ስንፈልገው የነበረው ነገር እኛ በጉልበት የሚመጣ ጥሩ ነገር አለ ብለን አናምንም። በሰላማዊ መንገድ በሐሳብ የበላይነት የሚመጣ ነገር ነው። በዛ ደግሞ ከማንም ጋር ምንም አይነት አመለካከት አለኝ ከሚል ጋር ቁጭ ብሎ ለመነጋገር ለመወያየት፣ በመጨረሻ ግን ህዝቡ የሚፈልገውን በነፃነት የሚመርጥበት ስርዓት እንዲኖር ነው እዚህ ሀገር የምንፈልገው። ሌላ ምንም ምንም interest የለንም። ከግጭት የሚመጣ ምንም ጥቅም የለም። በእኛ እምነት የኦሮሞ ወጣቶች ከአዲስ አበባ ወጣቶች ጋር፣ ከአማራ ወጣቶች ጋር፣ ከደቡብ ወጣቶች ጋር ያላቸው ተመሳሳይነት ይበልጣል ካላቸው ልዩነት። ሁሉም ስራ ይፈልጋሉ። ሁሉም ጥሩ ትምህርት ይፈልጋሉ። ሁሉም ጥሩ ኑሮ ይፈልጋሉ። ሁሉም ጥሩ ደሞዝ አግኝቶ ቤተሰብ ማሳደግ ይፈልጋሉ። በየትም ቦታ ክልል እኛ ይሄ የፖለቲካ እንትን የሰጠን አንድ አጋጣሚ በየክልሉ መሄድና ማየት ነው። በየመንገዱ የምታየው ወጣት ትምህርት ተምሯል ተብሎ ስራ አጥቶ እንትን የሚያደርገው በኦሮሚያ ስንሄድ የምናያቸው ወጣቶች እና በአማራ ክልል ስንሄድ የምናያቸው ወጣቶች፣ ደቡብ የምናያቸው አንድ ናቸው። ሁሉም ፍላጎታቸው አንድ አይነት ነው። ጥሩ ስራ፣ ጥሩ ኑሮ፣ ጥሩ ትምህርት ማግኘት የሚፈልጉ ናቸው። ይሄንን መስጠት አለመቻል ነው ህብረተሰብን እንዲህ አይነት ነገር ውስጥ የሚከተው። የኦሮሞና የአማራ ወጣት በመጣላት or የኦሮሞና የአዲስ አበባ ወጣት ማንም እነኚህ ጽንፍ የያዙ ኃይሎች በሚፈጥሩት መቆስቆስ የሚያደርገው ግጭት በምንም አይነት ወጣቱን በምንም አይነት ሲጠቅመው አይታይም። በምንም አይነት እኔ እስከማውቀው ድረስ ላለፉት 3 ዓመታት የተካሄደው የኦሮሚያ ወጣቶች ትግል፣ በአማራ ክልል የተካሄደው ትግል፣ በደቡብ በተለያዩ ቦታዎች የተካሄደው ትግል ሁሉም ለእኔ አንድ አይነት ናቸው። አንድ ዓላማ ነው ያላቸው። ያም ዴሞክራሲያዊ ስርዓት ይፈጠር፣ መብታችን አይረገጥ፣ የሚያስተዳድሩን ሰዎች እንምረጥ፣ እነኚህ በጉልበት የፖለቲካ ስልጣን የያዙ ሰዎች በየአካባቢው እየሄዱ የአካባቢውን ህዝብ ማፈናቀል ያቁሙ፣ ከመሬቱ ላይ እያፈናቀሉ መሬት እየሸጡ የደለቡ እንትኖች ተቀባይነት የለውም፣ ሙስና ይቁም። ይሄ ነው እኮ ትግላቸው። ይሄንን ማድረግ እንፈልጋለን የሚል መንግስት፣ እውነተኛ ዴሞክራሲያዊ ስርዓት መፍጠር እንፈልጋለን የሚል መንግስት መጣ። Or at least በግልጽ አወጀ ይሄንን። So ይሄ ነገር ዳር ይዞ ዴሞክራሲያዊ ስርዓት እንዲመጣ የሚያስፈልጉት ተቋማት ተገንብተው ተረጋግቶ ሀገሩ ሰላም ተፈጥሮ then ህብረተሰቡ የሚፈልገውን የሚመርጥበት ሁኔታ ለኦሮሞም፣ ለአማራውም፣ ለደቡቡም፣ ለሶማሌውም፣ ለሁሉም አንድ ነው። ሁሉም ይሄንን ነው የሚፈልገው። Now ችግሩ የመጣው ምንድን ነው? በእነኚህ የዘውጌ ስሜቶች በመቀስቀስ በጎን ስልጣን ላይ ፊት ማለት የሚፈልጉ ከህዝብ ምርጫ ውጪ ከህዝብ ፍላጎት ውጪ ስልጣን ላይ ቁጭ ብለው ከዛ ደግሞ ከስልጣን የሚገኝን ጥቅም የለመዱ ሰዎች አሉ። ይሄ ትግል በጋራ የሁላችንም እንደነኚህ አይነት ሰዎችን ነው መታገል ያለብን። መታገል ያለብን እውነተኛ ዴሞክራሲያዊ ስርዓት መጥቶ ከታች ጀምሮ ህብረተሰቡ የሚፈልጋቸውን ሰዎች የሚመርጥበት ከቀበሌ ጀምሮ።
በግልጽ መነጋገር ስለሚኖርብን እንግዲህ በወቅቱ መንግስት ለሁሉም በተቃውሞ ጎራም በስደትም የነበራችሁትን ሀገር ውስጥ በእስር ላይ የነበሩትን ለቋል፣ በስደት የነበሩትን መልሷል። ማን ነው በአቋራጭ ስልጣን ማግኘት የሚፈልግ?
አሉ ነው የምልህ። እኔ እኮ የበፊቱ መዋቅር እንዳለ ነው ያለው። ከላይ ያሉት ይህንን ለውጥ የሚፈልጉ ሰዎች እነ አብይ እነ ለማ ምናምን እዛ ጋር አይደለም ችግሩ ያለው። ችግሩ ያለው ስትወርድ ያው ተቋም ነው ያለው። ስትወርድ እነኛው ሰዎች ናቸው ያሉት።
እነኛ ሰዎች ደግሞ nervous ናቸው። ይሄ ዴሞክራሲያዊ ስርዓት ምን ያመጣብናል ብለው ይሄንን ነገር የሚከላከሉበትን መንገድ ነው የሚፈልጉት። ይሄ ሁሉም ቦታ ያየነው ነው እኮ፣ ይሄ ነው የምልህ። It is not አንድ ቦታ አይደለም፣ ሁሉም ክልል ላይ ያየነው ነው። እንዳልኩ ነው። ኦሮሚያ ውስጥ የተለያዩ ቦታዎች ሄደን አይተነዋል። The same ችግር ነው ያለው። ደቡብ ውስጥ የተለያዩ ዞኖች እና ወረዳዎች ሄደን አይተነዋል። አንድ አይነት ችግር ነው። አማራ ክልል ውስጥ the same thing። ይሄ አዲስ ስርዓት በሚወለድበት ጊዜ አየህ፣ እኛ ሀገር የተካሄደው አብዮት አይደለም። ያው አብዮት ቢካሄድ ኖሮ ምንድን ነው መሰለህ የሚያደርገው? በሙሉ ያለፈውን ስርዓት ጠርጎ ያስወጣል እና በአዲስ ሰዎች ይተካል። Right? I mean, ደርግ ሲመጣ የጃንሆይ ጊዜ የነበረውን እንትን በሙሉ ጠርጎ ነው አባሮ የራሱን ሰው ነው ያስቀመጠው። Right? So በየቦታው የሚተክላቸው ሰዎች የራሱን እንትን ትዕዛዝ የሚቀበሉ ብቻ ነው። ወያኔ አሸንፎ በሚገባ ጊዜ ሁሉንም ጠራርጎ including ወታደሩን አፍርሶ የራሱን እንትን ነው ገንብቶ የተቀመጠው። የራሱን ካድሬዎች ነው በየቦታዎቹ ያስቀመጠው። እነኚህ አብዮቶች ናቸው። እነ ዶክተር አብይ እያሉ ያሉት አብዮትና ይሄ በጉልበት ሁሉን ነገር ካለፈው ጋር የሚደረግ ጸብና እንትን ለአገር አይበጅም። ይኸው ችግር ውስጥ የከተተን ለረጅም ጊዜ እሱ ነው። አሁን እስኪ በአዲስ መልክ ቀስ እያልን፣ በጠላትነት በመተያየት ሳይሆን ቀስ እያልን እየተነጋገርን፣ የድሮውን በሙሉ ጠላት ነው ይጥፋ ምናምን በሚል ሳይሆን ቀስ በቀስ ወደ ዴሞክራሲያዊ ስርዓት የምንሄድበትን መንገድ እንፈልግ የሚል አመለካከት ይዘው መጡ። Which is very good። ሁላችንም ስላየ ነው። ሁለት አብዮቶች አሳልፈናል። በእኔ እድሜ ሁለት አብዮቶች አልፌያለሁ። የጃንሆይ መንግስት ሲወድቅ አይቻለሁ። የደርግ መንግስት ሲወድቅ አይቻለሁ። ሁለቱም አብዮቶች ናቸው። የበፊቱን ጠራርገው ነው። ደርግ 60ዎቹን ገሎ ከድሮ መንግስት ጋር ተያያዥነት ያላቸው በሙሉ አጥፍቶ ነው የመጣው። ወያኔ ሲመጣ የድሮን መንግስት ባለስልጣኖች እስር ቤት መክተት ብቻ አይደለም፣ ጠቅላላ ያ ስርዓት ቆመ የሚልበትን እንትን አፍርሶ ነው የመጣው። ወታደሩ በሙሉ በአገር ለመጠበቅ የተቋቋመውን ወታደር። ይሄ አይነት አካሄድ አገር ያጠፋል በሚል ነው እነ አብይ የመጡት። እነ አብይ እነ ለማ ይሄን ለውጥ ሲያመጡ አንድ ሰው እኔ እስከማውቀው ድረስ በኢትዮጵያ ውስጥ ለውጥ የሚፈልገው ኃይል አንድ ሰው እነኚህ ሰዎች ኦሮሞዎች ስለሆኑ አንፈልጋቸውም ያለ የለም። Not one። ታውቋል። ዶክተር አብይ እና ለማ ያን ለውጥ አመጡ በተባለ ጊዜ አገሩ በሙሉ ነው እሰይ ያለው። እነኚህ ሰዎች ዘራቸው ምንድን ነው ብሎ እንኳን የጠየቀ የለም። ምክንያቱም ህብረተሰቡ የሚፈልገው በየትም ቦታ ይሁን ቤት ማንም ይሁን ማን ከየትም ዘር የሚምጣ ከየት እውነተኛ ዴሞክራሲያዊ ስርዓት ፈጥሮ ሁላችንም በመረጥነው መንግስት የምንተዳደርበትና በየአካባቢያችን ያሉትን ባለስልጣኖች የምንቆጣጠርበት mechanism ካለ ማንም ይሁን ማን ኢትዮጵያ ውስጥ ማንም መሪ የሆነ ማን ለውጥ አያመጣም ብሎ ነው የተቀበላቸው። Right? So ይሄ ሪፎርም ግን ከአብዮቶች የሚለየው እና የሚያስቸግረው part ምንድን ነው? ቀስ እያልክ ልታረገው ስትል ስትሞክር የድሮውን ስርዓት ሰዎች still ባሉበት እያሉ ነው የምታረገው። አሁንም የድሮ የኢህአዴግ እንትኖች ናቸው ያሉት። እነኚህ ሰዎች ደግሞ ይሄ የሚመጣው ለውጥ ምን እንደሆነ ገና ግልጽ አይደለም። ከላይ በኩል ለውጥ እንዲመጣ ዴሞክራሲ እንዲመጣ ይፈልጋሉ። ከታች ያሉት ግን ነገ ምርጫ ቢመጣ እመረጣለሁ ወይስ ወድቃለሁ? ከወደቅኩ ምንድን ነው የምሆነው? ያ የህይወት የዕለት ተቀን existential የሆነ anxiety አላቸው። So የሚታያቸው immediately የሚታያቸው ነገር እንቅፋት መፍጠር እንዳይካሄድ ማድረግ now። ይሄን ለማድረግ ግን ዘር መደበቂያ ነው። ዘር መደበቂያ ነው። እኔ ክልል አትምጣ የኔ ዘር አይደለህም፣ እኔ ክልል አትምጣ፣ እኔ ወረዳ አትምጣ የኔ ዘር አይደለህም። ይሄ ለኔ ዋና መደበቂያ ነው።
መልካም፣ እንግዲህ ፕሮፌሰር ውጪ በነበሩበት ጊዜ የቀደመውን ኢህአዴግ በከፍተኛ ደረጃ ከሚገዳደሩ ሰዎች ውስጥ አንዱ ነበሩ እርሶ። ምናልባትም ዓለም አቀፉ ማህበረሰብ የትኛውንም አይነት እርዳታም ድጋፍም እንዳያደርግ ጭምር መከላከልን ሲያደርጉ የነበሩ ሰው ነው እና ስርዓቱ እንዲቀየር ከመፈለግ የመነጨ እንደነበር እናስታውሳለን። ጥሪ ተደርጎሎት ከመጡ በኋላ ያው ለውጡን ለውጥ ነው፣ ትክክለኛ ለውጥ ነው፣ ሂደት ቢፈልግም ብለው መጥተዋል፣ ወደ ሀገር ቤት መጥተዋል እና በትክክል አሁን ሲመጡ የነበረው ስሜት አሁንም አለ?
እኛ ይሄ ለውጥ ሲመጣ ገና ከመምጣቱ በፊት እነ ዶክተር አብይ ከመመረጣቸው እንኳን በፊት በቅርብ ሆነን ነበር የምንከታተለው። በኢህአዴግ ግለሰብ ድርጅቶች ውስጥ የሚካሄዱትን በጋራ የሚያደርጓቸውን ጭቅጭቆች ወዴት ለመሄድ እንደሆነ የሚያስቡትና ትልቁ የነበረው ጥያቄ ይሄ ነገር ከምር ለውጥ እንዲመጣ የሚፈልጉ ኃይሎች ናቸው ወይንስ ኢህአዴግን እንደገና ትንሽ ቅቤ ምናምን ነገር ቀብተው አሻሽለው በዛው ለመቀጠል የሚያስቡ ናቸው የሚሉትን ይሄን ጥያቄ ለመመለስ ነበር እንደውም ብዙ ጊዜ የፈጀብንና ብዙም የተከታተል ነው። አንዴ በእርግጥም እነኚህ ሰዎች ለውጥ ይፈልጋሉ፣ በእርግጥም ወደ ዴሞክራሲያዊ ስርዓት አገሪቱን መውሰድ ይፈልጋሉ የሚለው ላይ ከደረስን በኋላ ያደረግነው ቁጭ ብለን እስከዛሬ ስንከተል የነበረውን የትግል ስልትና ስትራቴጂ ለመቀየር አዲስ ስትራቴጂ ነው የነደፍነው። አንደኛ አገሪቱ ያለው ሁኔታ እንዴት እናየዋለን? ወዴት ይሄዳል? ይሄ ለውጥ ወደ እውነተኛ ዴሞክራሲያዊ ስርዓት እንዲሄድ የሚፈልጉ ኃይሎች ምን ምኖቹ ናቸው? የትኞቹ ናቸው? ይሄ ለውጥ ወደ ዴሞክራሲያዊ ስርዓት እንዳይሄድ የሚከላከሉ ምን አይነት ኃይሎች ናቸው? የስርዓቱ እንቅፋት ፈጣሪዎችና ስርዓቱን ወደፊት የሚወስዱት እነማን ናቸው የሚል ዝርዝር ጥናት አድርገን በዛ ጥናት ላይ በጋራ ተወያይተን ስትራቴጂ ነድፈን በዛ መሰረት ነው የመጣነው። Now ከመጣን በኋላ ያየነው ያንን መሰረታዊ የስትራቴጂ አካሄዳችንን የሚቀይር አይደለም። Intensity ው የጠበቅነው ለምሳሌ ይሄንን የለውጥ ሂደት እንቅፋት ሊሆኑ ይችላሉ ብለን ያሰብናቸውን ኃይሎች ያስቀመጥናቸው አንድ ሁለት ሶስት ብለን ያስቀመጥናቸው እንዳሉ ናቸው። እነሱ ናቸው እንቅፋቱን የሚፈጥሩት። አሁንም እየፈጠሩ ያሉት እነሱ ናቸው። ግን የመንግስት አካሄድ ቀስ እያለ በሆነ ቁጥር እነሱ የልብ ልብ እየተሰማቸው ይሄንን የለውጥ እንትን ለማደናቀፍ ከገመትነውም በላይ እንቅስቃሴ እያደረጉ now። በዚህ በኩል እኛ ያለንን አመለካከት ግልጽ አድርገናል። ይሄ ወደ ዴሞክራሲያዊ ስርዓት የሚካሄድ ሂደት ከሆነ ይሄን ዴሞክራሲያዊ ስርዓት ለመፍጠር የሚደረገውን እንትን እንቅፋት የሚፈጥሩትን ኃይሎች በአንድ መልክ ወይም በሌላ ፌዴራል መንግስቱ ጠንከር ብሎ መከላከል አለበት፣ ማስቆም አለበት ይሄንን። ምክንያቱም በእኛ እምነት ይሄ ነገር ካልተሳካ፣ ይሄ ወደ ዴሞክራሲያዊ ስርዓት የምናደርገው ጉዞ ካልተሳካና ከተቀለበሰ ሌላ አንድ አምባገነን አይደለም የሚመጣብን። ሌላ አንድ ጉልበተኛ መጥቶ እንደ ደርግ አይነት ወይም እንደ ወያኔ አይነት አይደለም የሚገዛው። እርስ በርስ ጦርነት በፍጹም ይቺ ሀገር ማትወጣበት ቀውስ ውስጥ ነው የምትገባው። እና ለብዙ ሰው የምንነግረውም ይሄን ነገር በቀላል ዝም ብላችሁ አንድ መንግስት መጣ ሌላ ቢመጣ ምን ለውጥ አለው ብላችሁ አትዩ። ይሄ ለአገሪቱ ወሳኝ ጊዜ ነው። ይሄ ነገር ካልተሳካ በአንድ አክራሪ ኃይል ወይም በሌላ ወይም ይሄ ለውጥ እንዲቀለበስ በሚፈልጉ ኃይሎች የጋራ እንቅስቃሴ ይሄ ነገር እንትን ካለ then all against all የሚሆን ሲኦል ነው እዚህ ሀገር የሚፈጠረው። ማንም ሊያስቆመው የማይችል ሲኦል ነው የሚፈጠረው ብለን እንፈራለን። በዚህም ምክንያት ምንም አይነት ወደ ግጭት የሚሄድን ነገር ወደ ግጭት የሚወስዱ ኃይሎችን እንቃወማለን። ከግጭት ይልቅ በሰላማዊ መንገድ ሀሳባቸው ምንም አይነት አመለካከት የያዙ ሀሳባቸውን በሰላማዊ መንገድ ለማስኬድ ከዛም በኋላ ተወዳድረው የመንግስትን ስልጣን ለመቆጣጠር የሚፈልግ ማንኛውም ኃይል በሰላማዊ መንገድ እስካደረገውና የህዝብን ውሳኔ እስከተቀበለ ድረስ ለዴሞክራሲያዊ ስርዓት አስፈላጊ ኃይሎች ናቸው ብለን እናምናለን። እነኚህ ኃይሎች መሰባሰብ አለባቸው ብለን እናምናለን። አሁን ቅድም እንዳልኩ በሁለት ደረጃ ነው ማየት ያለብን። አንደኛው ይሄ ለውጥ እንዳይቀለበስ በጋራ ሆነን ማስቆም ነው። እዚህ ላይ ሁላችንም መተባበር አለብን። እነኚህን አክራሪ ኃይሎችና እነኚህን የለውጡን ሂደት ለመቀልበስ የሚሞክሩ ኃይሎችን በጋራ መመከት አለብን። በተለይ ደግሞ በእኔ እምነት አብዛኛው ኢትዮጵያዊ በተለይ በመካከል ያለው ይሄ ዝም ብሎ ከዳር ሆኖ የሚያየው እንደ ከዚህ በፊቱ ይሄ ነገር ከተበጠበጠም በኋላ የሰላም ኑሮ እኖራለሁ ብሎ አያስብም። እዚህ መሃል ውስጥ ገብቶ ይሄ ነገር እንዲረጋጋና ወደ እውነተኛ ዴሞክራሲያዊ ስርዓት የሚደረገውን እንቅስቃሴ ማገዝ የምሁራን፣ የንግዱ ማህበረሰብ፣ ለዚች ሀገር ቀና የሚያስብ ከሁሉም ብሔር ያለ ከሁሉም በእኛ እምነት በዜግነት ላይ የተመሰረተ ፖለቲካ በነፃነት መንቀሳቀስ ቢጀምር ቅድም እንዳልኩ ይሄ የዜግነት ፖለቲካን ለጥጠው የማይሆን ትርጉም የሚሰጡትን ትተህ ማለት ነው። አሁን እናንተ ፌዴራሊዝምን ትቃወማላችሁ ምናምን የሚሉት እኛ እንደውም እውነተኛ ፌዴራሊዝም ነው እንዲኖር የምንፈልገው። ፌዴራሊዝምን መቃወም አይደለም፣ ፌዴራሊዝሙ እውነተኛ ትክክለኛ ነው። የፌዴራሊዝም መሰረት ራስን ማስተዳደር።
ለውጡ ተቀልብሷል ሊባል በሚችል ደረጃ ላይ እየደረሰ ነው ብሎ ሀሳብ የሚያነሱ ወገኖች አሉ። የእርስዎ ምልከታ ምንድን ነው?
Barnoonni furtuu waan hundumaati. Guddinaaf ammayyummaa addunyaan irra geesseef hundeen isaa barnoota. Lammii barateetu rakkoof fala kenna. Jijjiiramaaf qaroominaaf daandii saaqa. Kanaaf barnoonni dhalootaa dhalootatti darbuun bu'aa qabatamaa kan agarsiisaa jiruuf guddina gama saayinsiif teekinooloojiin dhufeef gumaachi barnootaa olaanaadha. Kalaqoota adda addaa kalaquun hawaasa addunyaa kanaaf arjoomuun kallattii maraan bakka fagoof dhiyoo taa'ee akka itti fayyadamu taasiseera. Barnoonni umuriis ta'e sanyiin.